ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በኢትዮጵያ አዲስ የተሾሙ የ12 ሀገራትን አምባሳደሮች የሹመት ደብዳቤ በጽህፈት ቤታቸው ተቀበሉ። የሜክሲኮ አምባሳደር አሌሃንድሮ ኤስቲቪል ካስትሮ፣ የሱዳን አምባሳደር አልዚኢን ኢብራሂም ሐሰን፣ የኒካራጓ አምባሳደር አሊ ጋርዝ፣ የኢራን አምባሳደር አሪ ራዛኢ፣ የጋቦን አምባሳደር ሊሊ ስቴላ እና የቤልጅየም አምባሳደር አሊን ቨርስቲችል የሹመት ደብዳቤያቸውን ለፕሬዚዳንቱ አቅርበዋል። በተመሳሳይ የቻይና አምባሳደር ቼን ሃይ፣ የጋና አምባሳደር ሮበርት አፍሪየኤል፣ የዴንማርክ አምባሳደር ሱኒ ክሮግስትሩፕ፣ የአይርላንድ አምባሳደር ኦሊቬአ ሌሲኢ፣ የእስራኤል አምባሳደር አብርሃም ንጉሴና የኔዘርላንድ አምባሳደር ሜሪ ክሪስቴኔ ቲኦዶሪ ፒሬሌ የሹመት ደብዳቤያቸው ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። የሜክሲኮ፣ የሱዳን፣ የኢራን፣ የዴንማርክና የእስራኤል አምባሳደሮች በቆይታቸው ከኢትዮጵያ ጋር ያላቸውን የምጣኔ ሀብት፣ የፖለቲካና ሕዝብ ለሕዝብ ግንኙነትን ለማጠናከር እንደሚሰሩም ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የሹመት ደብዳቤያቸውን ያቀረቡ አምባሳደሮች በስራ ቆይታቸው ከኢትዮጵያ ጋር በንግድ፣ ኢንቨስትመንት፣ በፖለቲካና ሌሎች ዘርፎች የሁለትዮሽ ግንኙነትን በሚያጠናክሩባቸው ሁኔታዎች ላይ ከፕሬዚዳንት ታዬ አጽቀሥላሴ ጋር መወያየታቸውን ለሀገር ውስጥ መገናኛ ብዙኃን ተናግረዋል። ከታህሳስ 5 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብ ስራውን እንደሚጀምር የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ይህ የተባለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አጀንዳቸውን ለኮሚሽኑ ባስረከቡበት ወቅት ነው። አጀንዳዎቹን ለኮሚሽኑ የስራ ኃላፊዎች ያስረከቡት የጋራ ምክር ቤቱ ሰብሳቢ ሰለሞን አየለና የስራ አስፈጻሚ አባላት ናቸው። አጀንዳዎቹ ከሁሉም ፓርቲዎች የተሰበሰቡና ወሳኝ በሆኑ ሀገራዊ ጉዳዮች ላይ ያተኮሩ መሆናቸው ተገልጿል። በኢትዮጵያ የሚገኙ የፖለቲካ ፓርቲዎች ለሀገራዊ ምክክር ስኬታማነት ሚናቸውን ሲወጡ መቆየታቸውንም በዚህ ወቅት ተጠቁሟል። የኢትዮጵያ የፖለቲካ ፓርቲ የጋራ ምክር ቤት ሰብሳቢ ሰለሞን አየለ ምክር ቤቱ ለሀገራዊ ምክክሩ እሙን መሆን የበኩሉን እየተወጣ ይገኛል ብለዋል። በሰባት ዋና ዋና ክፍሎችና በ64 ዝርዝር ጉዳዮች የተጠናቀሩት አጀንዳዎቹ ከሁሉም የፖለቲካ ፓርቲዎች የተሰበሰቡና በጠቅላላ ጉባኤም የጸደቁ መሆናቸው ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ከታህሳስ 5 ቀን 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብ ስራውን ይጀምራል ማለታቸውን የኢዜአ መረጃ ያሳያል። በዚህም ለዋናው የምክክር ሂደት ተሳታፊ የሚሆኑ ባለድርሻ አካላት እንደሚመረጡም ገልጸዋል። በትግራይና በአማራ ክልሎች ሂደቱን የማከናወን ስራ ለመጀመር እየተሰራ መሆኑንም መጠቆማቸው ተዘግቧል። የተለያዩ ሀገራዊና አህጉራዊ ጉዳዮች ላይ ያተኮረው የመጀመሪያው የፓርላማ የዜጎች ፎረም መካሄድ ጀመረ። በፎረሙ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የምክር ቤት አባላት፣ ሚኒስትሮች፣ ምሁራን፣ የሚዲያ ተቋማት ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። አፈ ጉባኤ ታገሰ ጫፎ ፎረሙ ለቀጣይ ሀገራዊ ብልጽግና የሚያግዙ ትልልቅ ሀሳቦች የሚፈልቁበት መድረክ መሆኑን አንስተዋል። መድረኩ ትብብርና መከባበር እንዲጎለብት የሚያስችሉ እድሎችን መፍጠር ያለመ መሆኑን ነው የገለጹት። በመድረኩ የተመረጠው ዋነኛ ርዕስ ታላቁ የኢትዮጵያ ህዳሴ ግድብ መሆኑን ጠቁመዋል። የፓርላማ ዜጎች ፎረም በቀጣይ በየወሩ ለሀገርና ለአህጉሪቷ በሚበጁ ቁልፍ አጀንዳዎች ዙሪያ እንደሚካሄድ ተመላክተዋል። ተመልካቾቻችን ዜናዎቻችን ቀጥለዋል። ይህ ኢሳት ነጻ የህዝብ ሚዲያ ነው።
በሚቀጥሉት 3 ዓመታት ውስጥ ውጤት ማስመዝገብ የማይችሉ የትምህርት ቤት አመራሮች በአመራርነት መቀጠል እንደማይችሉ ተገለጸ። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ የትምህርት ስርዓቱን ካለበት ተግዳሮት ለማውጣት የችግሩን ምንጭ በጥናት መለየት መቻሉን ተናግረዋል። ለስብራቱ ዋነኛው ክፍተት የትምህርት ቤት አመራሮች ኃላፊነታቸውን በተገቢው መልኩ መወጣት አለመቻል በመሆኑ የሪፎርም ስራ ተግባራዊ መደረጉን አንስተው ይህንንም ለመቅረፍ በተሻሉ አመራሮች የመተካት ስራ መከናወኑን ተናግረዋል። የትምህርት አመራሮች ውጤታማ ባለመሆናቸው ለቦታው የሚመጥኑ አመራሮችን በማወዳደር 2783 የሚሆኑ አመራሮችን በማሰልጠን በየትምህርት ተቋማት መመደባቸውንም መግለጻቸውን የኢፍቢሲ መረጃ ያሳያል። ወደ ስራ የገቡት የትምህርት ቤት አመራሮች በ3 ዓመታት ውስጥ የተማሪዎች ውጤት እንዲሻሻል ለማድረግ ውል መግባታቸው የተመላከተ ሲሆን አመራሩም በገቡት ውል መሰረት ኃላፊነታቸውን መወጣት ካልቻሉ ከአመራርነት እንዲነሱ ይደረጋል ብለዋል። ከመንዲ ወደ ጊዳሚናና አሶሳ ከፍተኛ ኃይል አስተላላፊ መስመር በመውደቁ ምክንያት የኃይል አቅርቦት መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ ከመንዲ ጊዳሚናና አሶሳ የተዘረጋው የከፍተኛ የኃይል ማስተላለፊያ መስመር ትላንት ምሽት 2 ሰዓት ገደማ በመውደቁ ምክንያት የኃይል አቅርቦት መቋረጡን እወቁልኝ ብለዋል። በጊዳሚ፣ ቤጊ፣ ቆንዳላ እንዲሁም ከቤንሻንጉል ጉሙዝ ክልል አሶሳ ከተማ ባምባሲ፣ ኡራ፣ አብርሃሞ፣ ሸርቆሌ፣ መንጌ፣ ኩርሙክ፣ ሆሞሾ፣ ቶንጎ፣ ኡንዱሉ፣ ቡልዱግሉ ወረዳዎችና አካባቢዎቻቸው የኃይል አቅርቦቱ መቋረጡን ከአገልግሎቱ ያገኘነው መረጃ ያሳያል። የተቋረጠው ኃይል ተጠግኖ አገልግሎቱ እስኪመለስ ድረስ የአገልግሎቱ ተጠቃሚዎች በትዕግስት እንዲጠብቁ የኢትዮጵያ ኤሌክትሪክ አገልግሎት ጠይቋል። የውጭ ዜና። ኔቱምቦ ናንዲ ኒዳትዋ የናሚቢያ የመጀመሪያዋ ሴት ፕሬዝዳንት ሆነው ተመረጡ። ከገዢው ፓርቲ ስዋምፖ እጩ ሆነው የቀረቡት ኔቱምቦ በምርጫው ማሸነፋቸውን ተከትሎ በሀገሪቱ ታሪክ የመጀመሪያው ሴት ፕሬዝዳንት አድርጓቸዋል ተብሏል። ኔቱምቦ ላለፉት በርካታ ዓመታት በከፍተኛ የመንግስት ኃላፊነት ሀገራቸውን ያገለገሉ ሲሆን አሁን ላይም የሀገሪቱ ምክትል ፕሬዝዳንት እንደነበሩ ተጠቅሰዋል። የናሚቢያ ምርጫ ኮሚሽን እንዳስታወቀው ኔቱምቦ በምርጫው ከተጠቀሰው ድምፅ ከ57% በላይ የሚሆነውን ድምፅ በማግኘት ነው ማሸነፍ የቻሉት ተብሏል። በምርጫው ተፎካካሪያቸው የነበሩት ፓንዱልኒ ኡቱላ በበኩላቸው 26% የመራጮችን ድምፅ ማግኘታቸውን ቢቢሲ ዘግቧል። ትራምፕ የጋዛ ታጋቾች በፍጥነት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል አሉ። ትራምፕ ታጋቾቹ የአሜሪካ ፕሬዚዳንት ሆኜ ቢሮ ከምገባበት ከጥር 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህንን ግፍ የፈጸሙትም ከባድ ቅጣት ይጠብቃቸዋል ብለዋል። ትራምፕ አክለውም ይህንን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ብለዋል። ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና የእስራኤል ጦር ከጋዛ እንዲወጣ መጠየቁንም ተዘግበዋል። በመጨረሻም ኢራን ወደ ሶሪያ ወታደሮችን ለመላክ ዝግጁ መሆኗን አስታወቀች። የኢራን የውጭ ጉዳይ ሚኒስቴር አባስ አራጊቺ አልአረቢያ አልጃቤድ ከተሰኘ የካታር መገናኛ ብዙሃን ጋር ባደረጉት ቆይታ የሶሪያ መንግስት ጥያቄ ካቀረበ ኢራን ወታደሮችን እንደምትልክ ተናግረዋል። ቴህራን በሶሪያ ካለፈው ሳምንት ጀምሮ ዳግም የተቀሰቀሰውን ግጭት ለማርገብና ዘላቂ መፍትሄ ለመፈለግ እየተዘጋጀች መሆኑንም ነው የገለጹት። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎች አማጺ ቡድኖች በኢድሊብ ግዛት ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምረዋል። የአሌፖ ከተሞችን ተቆጣጥረው የሶሪያ መንግስትን ጦር ከከተማ ያስወጡት አማጽያን ሀማ የተሰኘችዋን ከተማ ለመያዝ መቃረባቸውን ሮይተርስ ዘግበዋል። የሽብር ቡድኖቹ ግስጋሴ ከኢራን በበለጠ እንደ ኢራቅ፣ ዮርዳኖስና ቱርክ ካሉ የሶሪያ ጎረቤቶች ከፍተኛ ስጋት ደቅነዋል ያሉት የኢራኑ የውጭ ጉዳይ ሚኒስትር ከቱርክ ጋር ያለውን ልዩነት ለማጥበብም ቴህራን ማሸማገል ትችላለች ብለዋል። ኢድሊብ ሩሲያ ባደራደረችው የተኩስ አቁም ስምምነት መሰረት ከ2020 ጀምሮ በቱርክ ኃይሎች ጥበቃ እየተደረገላት ይገኛል። ሩሲያ፣ ቱርክና ሶሪያ የመንግስታቱ ድርጅት በሶሪያ ተኩስ እንዲቆምና ፖለቲካዊ ሽግግር ለማምጣት በሚል በ2015 ያሳለፈውን የውሳኔ ሀሳብ ለማስፈጸም በ2017 በካዛኪስታን መዲና አስታና ስምምነት ላይ መድረሳቸው የሚታወስ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላለፍ የነበረው የሰዓቱ የዜና እወጃ የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።